ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም፣ ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰመያ ትንሣኤ ሰመያ ለበዓለ ፋሲካ። የተከበራችሁና የተወደዳችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የማኅበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር አባል ማህበራት፣ አድሚናት፣ አባቶቻችን ሊቃውንት፣ እንዲሁም ደግሞ የተዋሕዶ ልጆች ሁናችሁ በዓለም ላይ ያላችሁ ይህ ድምፅ የሚሰማችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ ከዚህ ሰዓት ደረሳችሁ? እንኳንም ለብርሃነ ትንሣኤው በሰላም በፍቅር አደረሳችሁ አደረሰን። ያው ምንም እንኳን በፈተና ውስጥ ብንሆንም እግዚአብሔር አምላክ ይችን ሰዓት ከእድሜያችን ላይ እድሜ ጨምሮ ለንስሐ አዘጋጅቶ ይችን ቀን የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ምሕረቱ መቼም አያልቅበትምና ቸርነቱ ምሕረቱ በሁላችን ላይ ይደርብን። ክብር ምስጋና ይድረሰው። እናታችን ቅድስት ድንግል ማርያም ሰማያዊው ንጉሥ ዙፋን ትሆነው ዘንድ እኛን ለማዳን ሲመጣ መርጧታልና ባከበራትና በጠበቃት ልክ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁላቸውም እንደየማዕርጋቸው ክብር ምስጋና ይድረሳቸው። ምናልባት ይህን ሰላምታ ስንሰጥ አላዋቂዎች፣ ያው ዝንጉዎች፣ ሰነፎች ወይም ደግሞ የእግዚአብሔርን ቃል ወደ ራሳቸው ሕይወት ማለት ወደ እግዚአብሔር ሕግና ትእዛዝ መኖር ሲያቅታቸው ሕጉን ወደ እነሱ አስተሳሰብ ሊለውጡ የሚሞክሩ ስህተት የተናገርን ይመስላቸዋል። እንኳን ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ይቅርና እንኳን ድንግል ማርያም ዙፋን የሆነችው እናታችን ትቅርና በነገረ ድህነት ዙሪያ የሰው ልጅ በመዳን የሰው ልጅ እንዲድን በተከናወነው የነገረ ድህነት ዙሪያ እጽዋት፣ አይባን፣ አፍላጋት ሳይቀር ድርሻ አላቸውና ለዚያ ነው ክብር ምስጋና እንደማድረጋቸው እንደየስራቸው ይድረሳቸው። የትምህርታችን መነሻ የሚሆነው እንግዲህ ሰማያ ለበዓለ ትንሣኤ ሰመያ ፋሲካ ምን ማለት ነው? ሊቁ ቅዱስ ያሬድ የተናገረው ነው። የፋሲካን በዓል ትንሣኤ ብሎ ጠራት በሚል ኃይለ ቃል እንነጋገራለን። እንግዲህ ቅዱስ ያሬድ እንደ ንብ ከብሉያቱም ከሐዲሳቱም ከሊቃውንቱም ከመጽሐፈ መነኮሳቱም ቀስሞ በሚገርም ሁኔታ አጣፍጦ ይናገራል እና ይችን ቅድስት ቀን የጠራበት የሚገርም ድንቅ ነውና ትንሣኤን ያው የፋሲካ በዓልን ትንሣኤ ብሎ ጠራት በሚል በዚህ ርዕስ እግዚአብሔር አምላክ ያስተምረናል። ስለ ነገረ ትንሣኤ ወይም ደግሞ ስለ ትንሣኤው ማለት ነውና እግዚአብሔር አምላክ ጥበቃው አይለየን። እንግዲህ መጀመሪያ ፋሲካ ማለት ወይም ደግሞ ትንሣኤ ማለት ምንድን ነው ብለን ስንል ያው የትንሣኤ ወቅት ብለን የምንጠራው ከዕለተ ትንሣኤ አንስቶ ላሉት ተከታታይ 39 ቀኖች የሚቆይ 39 40 ቀን እዛ በኋላ ነገረ ዕርገቱ ስለሚተካ ማለት ነው። ትንሣኤ ዘመነ ትንሣኤ ተብሎ ይገለጻል በሊቃውንት አባቶቻችን አከፋፈል ማለት ነው። ፋሲካ ማለት ማለፍ፣ መዳን፣ ቤዛን ማግኘት ማለት ነው። እንግዲህ አምሳል ነበረው። ይህ የፋሲካ በዓል ማለፍ ነው፣ መዳን ማለት ነው፣ ቤዛን ማግኘት ማለት ነው። ለዚህ መነሻ እንዲሆነን ኦሪት ዘጸአት ምዕራፍ 15 ከቁጥር 1 አንስተን ስንመለከት እስራኤላውያን እግዚአብሔርን አብዝተው በለመኑትና በጮህ ጊዜ በሙሴ አማካኝነት ያስነሳበትን ታሪክ እናገኛለን። ያስወጣበትን ወይም ደግሞ ከፈርዖናውያን አገዛዝ ነፃ ያወጣበትን ታሪክ እናገኛለን። እንደሚታወቀው ለ430 ዘመን ያክል ነፃነታቸው ተነፍጓቸው በመከራ ውስጥ በሰቆቃ ውስጥ መከራ ስቃይ ጸንቶባቸው ይኖሩ ነበረ። በጣም በስቃይ ውስጥ ይኖሩ ነበረ። ከዚያ በኋላ ሰው ይቅርታ፣ እግዚአብሔር አምላካችን ሰውን ከመውደዱ የተነሳ ሙሴን አነሳላቸው፣ አስነሳላቸው። በመካከላቸው በፈርዖን ቤተ መንግስት ሙሴ ተነስቶ እነሱን እንዲያድናቸው በሱ እጅ ሙሴን እንደ እጅ ተጠቅሞ፣ እንደ እግር ተጠቅሞ፣ እንደ ልሳን እንደ አንደበት ተጠቅሞ መድኃኔ ዓለም ክርስቶስ ወይም ደግሞ እግዚአብሔር ለነሱ ላከላቸው። ከላከላቸው በኋላ ሙሴ በዚያው በሀገራቸው ቋንቋ አድጓልና ባህሉን ወጉን ያውቃልና ፈርዖንን እንዲለቅ ከእግዚአብሔር በታዘዘው መሰረት ያስጠነቀቀ ቢለውም ቢነግረውም እምቢ አለ። ፈርዖን እምቢ ከማለቱ የተነሳ ብዙ መቅሰፍቶችን አሳይቶ በዘጠኝ መቅሰፍት በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባሕር፣ በእነዚህ ሁሉ ታምራት፣ በእነዚህ ሁሉ ድንቅ የሆኑ ከእግዚአብሔር የተሰጡት ሀብታት እነሱን እየቀጣ የእግዚአብሔር ወይም ደግሞ የእግዚአብሔር ቤተሰቦች የሆኑትን ነፃ ያወጣበትን እንመለከታለን። በዚያን ጊዜ ነፃ በወጡ ጊዜ የዘመሩት ዝማሬ አለ። ማለፍ መዳን ነው ብለናል። እንግዲህ ከምን መዳን እንደሆነ ከመከራ፣ ከስቃይ፣ ያው ከጭቁንነት ወይም ደግሞ ከክፉ ገዢ፣ ፈርዖናውያን እንደነሱ ሰው መሆናቸውን ረስተው ያሰቃዩአቸው የነበሩ፣ ለእስራኤላውያን የመከራ መከራ አጽንተው ይዘዋቸው የነበሩ፣ በጣም መከራ አጽንተው ይዘዋቸው የነበሩ ሰዎች ናቸውና ከነሱ አውጥቷቸዋል። ሲወጡ መርሆሙ ማዕልተ በደመና ወኩሎ ሌሊተ በብርሃነ እሳት አንቅሃ ኮኩሃ ወኀውኀዘ ማይ ለጽሞሙ ይላል ቅዱስ ዳዊትና መላእክቱን ልኮ በሙሴ መሪነት መላእክት ደግሞ ሙሴን እየጠበቁት በላይ በደመና እየጋረደ በታች ደግሞ በላይ ዋዕየ ፀሐይ እንዳያቃጥላቸው በደመና እየጋረደ በታች ስጥመተ ባሕሩን በሙሴ በትር እየከፈለ ወደዚህ አሻግሯቸዋል ማለት መሻገር። ፋሲካ ማለት መሻገር ነው፣ መዳን ነው፣ ማለፍ ነው ብለናልና ከዚያ ከመከራው፣ ከስቃዩ፣ ከፍዳው፣ ከበደሉ ሁሉ አሻግሯቸዋል ማለት ነው። አሳልፏቸዋል። ከፈርዖን አገዛዝ፣ ከፈርዖን ግዛት ነፃ ሲያወጣቸው መከራውን አሳልፎላቸዋል እና ፋሲካ ማለት ማለፍ ነዋል። ፋሲካ ማለት መዳን ነው። ፋሲካ ማለት መዳን ነው። ከፈርዖናውያን እጅ ድነው እስከ ባሕረ ኤርትራ ድረስ ልቀቅ፣ ሕዝቤን ልቀቅ ብሎሃል እግዚአብሔር ሲለው እያመነታ ለቋቸው የነበረ ቢሆንም ወደዚህ ለቋቸው አሰናብቷቸው ሀብታቸውን ንብረታቸውን ይዘው ከመጡ በኋላ እንደገና ማን ያገለግለኛል? ማንንስ እገዛለሁ? ማንን ጭቁን እርግጥ አርጌ ጭብጥ አርጌ ስልጣኔንስ በማን ላይ አዳኛለሁ ብሎ ፈርዖን ሰራዊቱን አስከትቶ አዋጅ አስነግሮ መጥቶ እነሱን እንትን ለማለት እንትን ባለ ጊዜ በሙሴ በትር ከፍሎ ባህርን ከፍሎ ጠላትን ገድሎ አሻግሯቸዋል። በሚደንቅ ሁኔታ እንደዚያ ብለው የዳኑ ጊዜ ሀለየት እህተ ሙሴ በይባቤ ወበመዝሙር ሶበ ትሬኢ ጸአቶሙ ለእስራኤል ወድቀተ ጸራ እምባሕር ይላል ደራሲው። የሙሴ እህት ማርያም ከበሮ ይዛ ዘመረች። ከዚያ ስጋዊ ፈተና፣ ከዚያ መከራ፣ ከዚያ አገዛዝ ነፃ ያወጣትን እግዚአብሔርን አመሰገነች። ከበሮን ልታመሰግን ከበሮን አንስታ ከአንገቱ አድርጋ ሀለየት፣ ዘመረች፣ አመሰገነች። እግዚአብሔር አምላኳን አመሰገነች። ምን እያለች ነው ያመሰገነችው? ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ። ኦሪት ዘጸአት ምዕራፍ 15 ላይ ሙሉ ታሪኩን ታገኙታላችሁ። ለሚያነብ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ፣ እናመስግነው እግዚአብሔርን እናመስግነው፣ ምስጉን ነው፣ እየተመሰገነ ነው። የተመሰገነ ምስጋና የባህሪው የሆነ አምላከ ሰማይ ወምድር እግዚአብሔርን እናመስግነው እያለች ዘመረች። ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ በእኛ ላይ ኃይላቸውን ያዳኙብን የነበሩት ክፉ ገዢዎቻችን፣ አዛኝ ያልሆኑ እዝነት የሌላቸው ገዢዎቻችን መከራ አጽንተውብን የነበሩትን ፈረሶቻቸውንም ፈረሰኛውንም የጣለ እግዚአብሔር ምስጋና ይገባዋል እያለች አመስግናለችና ማለፍ ወይም መሻገር ተብሎ ተገለጸ። መዳን የሚለው ለብሉይ ኪዳን ነው። ያን ጊዜ ከፈርዖን እጅ አድኗቸዋል። በኋላ ግን መዳን የሚለው እኛን ከዲያብሎስ እጅ ያዳነ መሆኑን የሚገልጽ ነው። እንመጣበታለን። ስለዚህ ከዚህ የተነሳ መድኃኔ ዓለም ክርስቶስ እኛን ሰው ሆኖ ያዳነበት ወቅት ስለሆነ ፋሲካ የዳንበት ስለሆነ ፋሲካ ብለን ጠርተነዋል ማለት ነው። ትንሣኤ ሰመያ፣ ትንሣኤ ሰመያ ለበዓለ ፋሲካ፣ የፋሲካን በዓል ትንሣኤ ብሎ ሰየማት፣ ተናገራት፣ ወይም ደግሞ ትንሣኤ ብሎ አዜመላት ቅዱስ ያሬድ የምንለው እሱን ነው ማለት ነው። እሱን ነው። ያው ከዚያ በመውጣታቸው አንድ ከመከራ የወጣ ሕዝብ ለፈጣሪው ወይም ደግሞ ለአምላከ ሰማይ ወምድር የሚያደርጋቸው ውለታዎች አሉ። ውለታ ለከፈለለት ውለታ የማይከፍል ግዑዝ ነው፣ ሰው ተብሎ አይጠራምና እዚያ ነፃ ያወጣበትን ቀን እያሰቡ እስራኤላውያን በዚያች ወቅትና ሰዓት የሚገርም ነገር ነው። በዓለ ፋሲካን ያልቦካ ነገር እያደረጉ ወይም ደግሞ በመጠቃ፣ መጠቃ ይሉታል፣ night ይሉታል፣ በዚያ ያከብሩት እንደነበረ በዘጸአት ምዕራፍ 12 ቁጥር 15 ላይ ተገልጿል ማለት ነው። ያልቦካ እህል በመብላት ያሳልፉት እንደነበረ ማለት ነው። በዚህ ጊዜ እስራኤል ዘሥጋ ኤርትራን ተሻግረው ምድረ ርስት ገብተዋልና በዓለ ልብ ወይም ፋሲካ እየተባለ ለ1677 ዘመን ያክል ፋሲካ እየተባለ ይጠራ ነበር ማለት ነው። ሲጠራ የቆየ በዓል ነው ማለት ነው። እንግዲህ ይህ በእንዲህ እያለ ነው እንግዲህ ዓለሙን ሁሉ ከኃጢአት ያሳርፈው ዘንድ መድኃኔ ዓለም ክርስቶስ በተናገረው ባናገረው ትንቢት፣ በተነገረው ሱባኤ፣ በተቀመረው ቁጥር መሰረት ወደዚች ዓለም መጥቶ በ33 ወይም ደግሞ ምንድን ነው ዓመተ ዓለም በ00 ዓመተ ምሕረት ከድንግል ማርያም መጥቶ ስጋን ነስቶ እኛን መስሎ እኛን አክሎ መጥቶ ተወልዶ እኛን ያዳነበት ስለሆነ አምሳል፣ ብሉይ ኪዳን አምሳል ነው ማለት ጥላ ነው። ሐዲስ ኪዳን ደግሞ አምሳል ነው። ብሉይ ኪዳን ታሪክ ነው፣ ሐዲስ ኪዳን ትርጓሜ ነው እያሉ አባቶች የሚያመሰጥሩት ከዚህ ተነስተው ነው ማለት ነው። ስለዚህ ይችን ትንሣኤ በክርስቶስ ትንሣኤ እስራኤል ዘነፍስ ባሕረ ያልናትን ባሕረ ኤርትራን ተሻግረው አልፈው እንደነበረ ሁሉ በክርስቶስ ትንሣኤ ደግሞ እኛ ሁላችንም ከባሕረ ሲኦል፣ ከሲኦል፣ ከጥፋት፣ ከመከራ፣ ከስቃይ የዳንበት ስለሆነ ፋሲካ ብለን እንጠራዋለን ማለት ነው። ፋሲካ ብለን እንጠራዋለን። በእርሱ ፈንታ በእግዚአብሔር ያው ቸርነት እኛ የዳንበት ስለሆነ ማለት ነው። እንግዲህ ቅድም ባልኳችሁ መልኩ ሲጠራ የቆየው በዓል አሁን የነፍስና የሞተ ነፍስና የሞተ ስጋ ማለፍን የሚያመለክት ሆኖ ተቀይሮ ትንሣኤ ክርስቶስ በመባል እንጠራዋለን። ፋሲካ የሚለውን ትንሣኤ ክርስቶስ፣ ፋሲካ ብሂል ተዝካረ ትንሣኤሁ ለመድኃኒነ ሲል ሊቁም ይዘምረዋል ቅዱስ ያሬድ። ፋሲካ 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 ይልና ተዝካረ ትንሣኤሁ ለመድኃኒነ። ፋሲካ ማለት የመድኃኔ ዓለም የኢየሱስ ክርስቶስ የትንሣኤው በዓል መታሰቢያ ነው ብሎ ተናግሯልና ያንን በሰሞኑ ስትሰሙት የነበራችሁን ሕማማቱን፣ ቁስሉን፣ መከራውን ሁሉ አሳልፎ መድኃኔ ዓለም ክርስቶስ ከሙስና መቃብርን ድል ነስቶ የተነሳበት ወቅት ስለሆነ እኛ ከመከራ ወደ ደስታ ከሲኦል ወደ ገነት የተሸጋገርንበት መሆኑን ያጠይቃል ማለት ነው፣ ይናገራል። እንግዲህ ክርስቶስ በመላው ዓለም ነው፣ ባመነውም በማያምነውም ዘንድ በመላው ዓለም በሰማይም በምድርም ሳይቀር ያው ይሄ የነፍስና የስጋ ሞት ከሰው ሕይወት የራቀበት ሙስና መቃብር የተወገደበት መድኃኒት ማለት ሆኖ ተተርጉሞ በአዲስ ኪዳን እናገኘዋለን ማለት ነው። ለዚያ ነው ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም ወይወምሰ ዐባይ ፍሥሐ ይላል ሊቁ ቅዱስ ያሬድ። በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እያለ ይህን ታላቅ በዓል መሆኑን ወይወውኡ አድባር ወአውግር ተራሮች ውዋኤ ጮሁ፣ ጩኸው አመሰገኑ። ተራሮች ኮረብቶች ብድግ ቁጭ ብድግ ቁጭ እያሉ አመሰገኑ። አድባር ወአውግር ወኩሉ ዕፀ ወገዳም የምድረ በዳ እጽዋቶች ሳይቀር እነዚህ እጽዋቶች እንስሳት ሳይቀር ሚዳቋዎች ሳይቀር በልደቱ እንደዘለሉት ሁሉ በትንሣኤውም ተገረሙ ተገረሙ። ወዮምሰ ዐባይ ፍሥሐ ትልቅ ደስታ ተደርጓልና በሰማይም በምድርም ትልቅ ደስታ ተደርጓልና እሱም ፋሲካ ነው፣ ፋሲካ ነው። ይሄ ደስታ ደግሞ ሰባቱን መስተጻርራን ያስታረቀ ነው። ሰማይና መሬትን፣ ሰውና መላእክትን፣ ሰውና እግዚአብሔርን፣ መላእክትና ሰውን እነዚህን ሁሉ ያስታረቀ ትልቅ ደስታ የደም ካሳ ተከፍሏልና ፋሲካ ወይም ደግሞ መሻገር፣ መሻገር፣ ማለፍ፣ የነፍስ ቤዛን ማግኘት። እስራኤላውያን ቅድም እንዳልኳችሁ ጩኸው የስጋ ቤዛን ነበር ያገኙት። በስጋቸው ከመዳን ውጪ ለነፍሳቸው ያገኙት አንድም ነገር አልነበረም፣ አልነበረም። ጊዜው ሲደርስ ግን ከኛ ከስጋችን ስጋ ከድንግል ማርያም ለእኛ ዘመድ ከምትሆነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዶ ያዳነበት መሆኑን ያስረዳል ማለት ነው። ቅድም እንዳልኳችሁ የስጋ ሞት ከሰው ሕይወት የራቀበት፣ ሙስና መቃብር የተወገደበት፣ ተቀብረን ማንቀር መሆናችን መድኃኒት ማለት ሁኖ እናገኘዋለን። ክርስቶስ ለዓለምም ሁሉ የከፈለው የመዳን ስራ መሆኑን ያመላክታል። በአምላክነቱ እንግዲህ ጣዖታትን፣ ሰይጣናትን አባሮ ሲኦልን በርብሮ ጨለማን አስሮ የአዳምን ልጆች ከጨለማና ከሞት ጥላ ነፃ ያወጣበት በዓለ ፋሲካ ወይም ደግሞ በዓለ ትንሣኤ ብለን የምንጠራው ማለት ነው የምንጠራው። ይሄም በሚገርም ሁኔታ ማርያም መግደላዊትና ማርያም እህተ ሙሴን፣ ማርያም ቅድስት ድንግል እናታችን እመቤታችን ማርያም በማነጻጸር ሊቃውንቱ የዚህን ደስታ ይገልጹታል። ቅድም እንደገለጽነው እህተ ሙሴ ማርያም የወገኖቿን በጣም በሚገርም ሁኔታ የወገኖቿ ሰቆቃ፣ የወገኖቿ ችግር፣ የወገኖቿ በደል፣ የፈርዖን አገዛዝ ጽናት ሲወገድ መድኃኔ ዓለም ክርስቶስ ያደረገላትን ውለታ በዝማሬ ከኤርትራ ባሕር አፋፍ ሁና ተናግረዋለች፣ ዘምረዋለች፣ አመስግናለች። እናታችን ቅድስት ድንግል ማርያም ደግሞ ጸሎተ ማርያም ሁልጊዜ በምንጸልየው የዘወትር ጸሎት ቅዱስ ሉቃስ በምዕራፍ 1 ቁጥር 39 አንስቶ በመዘገበው በእመቤታችን በቅድስት ድንግል ማርያም ጸሎት ጸሎተ እግዝእትነ ማርያም ታዐብዮነ ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ደስ ይላታል፣ የባሪያይቱን ውርደት ተመልክቷልና እያለች ትነግራለች፣ ትጸልያለች። እነዚህ ጸሎቶች ምንኛ ድንቅ ናቸው። እነዚህ እናቶቻችን በስምም የሚመሳሰሉ በታሪክም የሚመሳሰሉ፣ ምሳሌ ዘይሐጽጽ ለድንግል ማርያም አምሳል ባይኖርላትም የጸለዩት ጸሎት ከሕዝባቸው ነጻነት። አሁንም እመቤታችን ቅድስት የባሪያይቱን ውርደት ተመልክቷልና፣ የባሪያይቱን ውርደት ተመልክቷልና ብላ የጸለየችው ምንድን ነው ሲባል እናቷ ሔዋን ያገኛትን ፍዳ አይቶ፣ የእናቷ የሔዋንን ጩኸት ተመልክቶ፣ የልጆቿን ሁሉ ጩኸት ተመልክቶ እግዚአብሔር አምላክ ከሷ ሰው መሆኑን ስትረዳ ስታውቅ የባሪያይቱን ውርደት ተመልክቷልና አምላኬ እግዚአብሔርን ነፍሴ ታከብረዋለች፣ ታመሰግነዋለች። አይበዮሙ ለትሑታን በረከቱን ዝቅ ያሉትን በዲያብሎስ እግር ተረግጠው የነበሩትን የተሰቃዩትን ከፍ ከፍ አደረጋቸው። ከዲያብሎስ ቁራኝነት አወጣቸው። ወደ ገነት ወደ ርስታቸው በኋላ ዛሬ ወደ ገነት መለሳቸው። በኋላም ወደ መንግሥተ ሰማያት ለመውረስ አዘጋጃቸው። የተረገጡትን ከፍ አደረጋቸው። ይህ ምንድን ነው? የተራቡትን በቸርነቱ አጠገባቸው፣ የጠገቡትን ደግሞ በረሃብ ቀጣቸው። ማለት ምን ማለት ነው? ረሃበ ነፍስ ለአዳምና ለልጅ ልጆቹ 5500 ዘመን ረሃበ ነፍስ ወርዶባቸው ነበር። ምን ማለት ነው? የእግዚአብሔርን ቃል መስማት የለም። ዲያብሎስ ብቻ ያላቸውን በቁራኝነት የተያዘ ሰው፣ በአገዛዝ የተያዘ ሰው አድርግ ያሉትን ብቻ ነው የሚፈጽመው። ሁላችንም እንደምናውቀው አድርግ የተባለውን ብቻ ነው የሚያደርገው። በክፉ አገዛዝ ነፃነት የሌለው ሰው፣ ነፃነቱ ያልታወጀ ሰው ተቀመጥ ቢሉት መቀመጥ ነው፣ ተነስ ቢሉት መነሳት ነው። በራሱ ሕሊና አመንጭቶ በራሱ የሚጸልየው በራሱ ስርዓት የሚያደርገው ባህሌ የሚለው ወግ የሚለው እንዲህ እንዲህ እያለ የሚጠራቸው ትውፊት፣ ሃይማኖት፣ ዶግማ የሚባሉ ነገር አይኖሩትም። ምክንያቱም እየተረገጠ ነው የሚኖረው። ልክ እንደዛ በነፍስ ተርበው የነበሩትን የእግዚአብሔርን ድምፅ ከማየት የተከለከሉትን ገነትን ከማየት መዓዛዋን ባይናቸው መልካምነቷን ከማየት በአፍንጫቸው መዓዛዋን ከማሻተት የተከለከሉትን እናቴንና ልጆቿን ነፃ አወጣቸው ስትል እመቤታችን ሲኦል አፋፍ ላይ ከሲኦል በር ላይ ሁና መድኃኔ ዓለም ክርስቶስ በሞቱ ሞትን በሞቱ ለሞት ደምሰሶ ሞቱን በሞት እንዳጠፋ ሁሉ በሲኦል ሁና በሲኦል አፋፍ ሁና ያንን ነፍሳትን መዝብሮ ሲወጣ ልጇ ነፍሳትን ምርኮ አድርጎ በወጣ ጊዜ የጸለየችው ጸሎት ነው፣ የዘመረችው ዝማሬ ነው። የሚገርም ጸሎት ማለት ነው። የእመቤታችን ጸሎት ማለት ነው። እህተ ሙሴ ደግሞ ያ ሁሉ መከራ በስጋ የደረሰባቸው ስቃይና መከራ ወደ ተስፋዋ ምድር እስከሚደርሱ ድረስ ወደ ከነአን ለአብርሃምና ለልጆቹ ወደ ተነገረችው ምድር እስከሚደርሱ ድረስ የገጠማቸውን መከራ እያይ ይህን ሁሉ መከራ ያሳለፈ እግዚአብሔር አምላኬን አመሰግነዋለሁ፣ እዘምርለታለሁ፣ እቀኝለታለሁ። ፈረሰኛውንም ጉልበታም ነኝ የሚለውን አሁን ወንበረኛውንም በወንበሩ የሚመጻደቀውንም ስልጣን ያለውንም በስልጣኑ የሚመጻደቀውንም ስልጣኑን ጓዳ መከታ መጠለያ አድርጎ ቅድስት ቤተ ክርስቲያን ላይ የማይገባ ነገር የሚያደርገውን የእናት ጡት የሚነክሰውን ለሀገር የማይሆነውን ሁሉ እንዲረግጥልን እኛም የእነሱን ጸሎት ልንለማመድ ልንኖረው ይገባል። ዝም ብለን በክርስትና ሕይወት ስንኖር ዝም ብለን በስም ብቻ እየኖርን እንጂ ትልቅ የጸሎት ስርዓት ያለባት ሃይማኖት ያለችን ሰዎች እንዲህ ብለን አንረገጥም፣ በጠላቶቻችንም አንገፋም ነበርና በጠላት እንዲገፉ ያደረጋቸው እስራኤላውያንም ትናንት ስንመለከት ያ ከትእዛዝ ፈቀቅ ማለታቸው፣ እግዚአብሔርን አለመታዘዛቸው፣ አዳምና ሔዋንንም ስንመለከት አለመታዘዛቸው፣ በስርዓት አለመኖራቸው ነውና በኖህ ዘመን የነበሩትንም ከኖህ ጀምሮ እስከ ክርስቶስ እስከመጣ ድረስ ያሉትንም ስንመለከት እግዚአብሔርን ባለመታዘዛቸው፣ ሕግን ባለመፈጸማቸው ይህ ሁሉ መከራና ስቃይ እንደገጠማቸው እናስባለን። ያ መከራ ሲያልፍ ደግሞ ልጆቻቸው በሃይማኖት ጸንተው የነበሩት በዚያ እህተ ሙሴ በዚህ የኢያቄምና የቅዱስ ኢያቄምና የቅድስት ሐና ፍሬ የሆነችው እናታችን ቅድስት ድንግል ማርያም ሔዋን እንድትድንባት ትንቢት የተነገረላት፣ ዘመን የተቆጠረላት፣ እግዚአብሔር ለራሱ ማደሪያ ዙፋን ትሆነው ዘንድ የመረጣት ቅድስት ድንግል ማርያም የጸለየችውን ጸሎት ስንመለከት እነዚህን ነገሮች ሁሉ የትንሣኤውን ነገር የሚያመለክትና የሚያስረዳ ሁኖ እናገኘዋለን። የሚያስረዳ ሆኖ እናገኘዋለን። አሁን የመጨረሻው የዚች የመግደላዊቷ ማርያም ጸሎት ነው። እንግዲህ በአንድ ቀን ውለታ፣ የአንድ ቀን ውለታ ብለው ይጠሩታል ሊቃውንቱ። በእርግጥ የዋለላት ውለታ እሷን ከኃጢአት፣ ከበደል፣ ከመከራ ሁሉ አድኗታል። ሰባት አጋንንት አድሮባት ነበረ። ከዚያ ሰባት አጋንንት ሁሉ ነፃ አውጥቶ መድኃኔ ዓለም ክርስቶስ ውለታ ከፍሎላታል። እሷም የምትችለውን ለማድረግ ወደኋላ አላለችም። በተለይ የትንሣኤ ዕለት እንግዲህ መቃብርን ያህል የሚያስፈራ ቦታ በጨለማ ወበእሁድ ሰንበት ጌሰት ማርያም መግደላዊት ኀበ መቃብር እያለ ሊቁ ሐዋርያ ሰማያዊ በሆነው ወንጌሉ በምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ስትመለከቱ ታሪኳን የምንረዳው የክርስቶስ ፍቅር በውስጧ ስለነበረ በዚያ ሄዳ ትንሣኤውን ስታከብር እንመለከታለን፣ እናያለን፣ እንረዳለን ማለት ነው። እና ይሄን ነው እንግዲህ ሊቃውንቱ ይህን ጸሎት ምን ይሉታል? ማርያም መግደላዊት ቅድስት ትንሣኤውን ከሰበኩ የጽዮን ቆነጃጅት አንዷ ሆናለች። የእስራኤል ነፃ መውጣት የሙሴ እህት ማርያም በከበሮ እንዳመሰገነች ማርያም የሰው ልጅን ነፃ መውጣት አመስግናለች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 18፣ ዘጸአት ምዕራፍ 15 ከቁጥር 20 ላይ ስትመለከቱ እነዚህን ታሪኮች ታነጻጽራላችሁ። እነዚህ ሁሉ ትንቢቶች የተነገሩት ቅድም እንዳልኳችሁ እኛ ከሞት ወደ ሕይወት ያለፍንበት ዘመን ስለሆነ፣ ከመከራ ወደ እረፍት፣ ከስቃይ ወደ ክብር፣ ከሐሳር ወደ ክብር የወጣንባት ስለሆነች ይችን ትንሣኤ ትንሣኤ በዓል እያልን እናከብራታለን፣ እናመሰግነዋለን መድኃኒታችን። እና ይህን ትንሣኤውን ስናስብ የሕሊና መነሳት ያስፈልጋል። ትንሣኤ ማለት ዝም ብሎ በነፍስ ብቻ መነሳት አይደለም። አሁን በተለይ በዚህ ዘመን ያለነው ትውልዶች የሕሊና ትንሣኤ ያስፈልገናል። የሕሊና ትንሣኤ ማለት ደግሞ ሁላችንም ከገባንበት አዘቅት፣ ከመከራ፣ ከሐሳር ትንሣኤያችን ክርስቶስ ነው እያልን እንዘምራለን፣ እንናገራለን። በሕይወት ግን ሲታይ ውስጣችን እያንዳንዳችን ይሄ ነጩ ልብስ ሸፍኖን የለበስነው ልብስ እንጂ ውስጣችን የሚመረምር አምላክ ኃጢአታችን ቢሰፍረው ቢቆጣጠረን ሁላችንም ቆሞ መሄድ አንችልም። ኃጢአታችን መሸከም አይደለም መመልከት የማንችልበት ደረጃ ላይ ደርሷልና ትንሣኤ ሲባል ዝም ብሎ አባቶቻችን በመከራ በጸሎት ያመጡትን ደስታ እያሰቡ መኖር ብቻ ሳይሆን በዚያ እነሱ የጸለዩትን ጸሎት ጸልዮ በየጊዜው የትንሣኤ ልቡና በንስሐ ሕይወት እየታጠብን መኖር የሚገባን መሆኑን የምናይበት ዘመን። እንደምታዩት ነጭ ነው የሚለበሰው፣ ጻዕዳ ነው የሚለበሰው። ሁልጊዜም በዚች የትንሣኤ ወቅት ላይ ለሌላቸው እያካፈልን በአንድነት ሆነን እየጸለይን የምናሳልፍበት ወቅትና ሰዓት ነው እና ክርስቶስ ነፃ አውጥቶናል። እኛ ግን በባርነት ለምን እንደምንኖር ራሳችን መርምረን በትንሣኤ ሕሊና በንስሐ እንድንታጠብ እግዚአብሔር አምላካችን ይፍቀድልን። ለሰው ልጅ እንግዲህ በስጋው ሞትንና መቃብርን ሽሮ በአምላክነቱ ጣዖትን ሰይጣናትን በርብሮ ሲኦልን ነፃ አስቀርቶ ድንቁርናን ከኛ አስወግዶልናል ማለት ነው። ድንቁርናን አሳውሮ ወይም ደግሞ ኃይል ነስቶ ይለዋል ሊቁ። በሰው ሕሊና ውስጥ የታቆረውን የሞት ሰቀቀን ለዘላለም አስወግዶ ተነስቷል ማለት ነው። ይችን ትንሣኤ ነው እንግዲህ ሊቁ ትንሣኤ ሰማያ፣ ትንሣኤ ሰማያ ለበዓለ ፋሲካ፣ በዓለ ፋሲካን እስራኤላውያን ከዚያ ጋር እያነጻጸረ በዓለ ፋሲካ ብለው በዓለ መጸለት እያሉ ከግብፅ ነፃ የወጡበትን በዓል በዓለ ናይት ወይም ደግሞ ቂጣ እየበሉ ወደ ርስቲቱ ምድር እስከሚገቡ ድረስ ያከብሯት የነበረችውን ትንሣኤ ራሱ ተስፋ ሕይወት የሰማይና የምድር ንጉሥ ክርስቶስ ሰውን ከመውደዱ የተነሳ ወደ ምድር መጥቶ ምን አላት? በዓለ ፋሲካ ትንሣኤ ብሎ የትንሣኤውን ምስጢር ገለጸልን። እንደሱ የምንነሳ አይሰለጥንምና በመጀመሪያው ትንሣኤ እድል ፈንታ ያለው ማለት ምን ማለት ነው? ዝም ብሎ ነጭ በመልበስ ብቻ በጎቹን እንደው ዶሮቹን ከገበያ ጎትቶ አምጥቶ ከቤት አስሮ አርዶ አወራርዶ እየበሉ ብቻ ማሰብ አይደለም። ትንሣኤን መከራውን ሲያስቡ የቆዩትን ያክል ትንሣኤውን ለሁሉም ዓለም ለሰማይ መላእክት ሳይቀር ደስ እንዳሰኛቸው የወደቁትን የተቸገሩትን በተለይ በዚህ ዘመን ደግሞ በመከራ ውስጥ ያሉትን ወገኖቻችን እያሰብን የምናከብረው በዓል ልክ ይሄ የምንለብሰው ልብስ ንጹሕ መሆኑ ከውስጥ ያለውን ልቡናችን ንጹሕ ጸዓዳ ከመበረድ እንዲለው በንስሐ ተመላልሰን ታጥበን የምንኖርበት ሕይወት መሆኑን የሚያስረዳ ዘመነ ትንሣኤ፣ ዘመነ ደስታ፣ ዘመነ ፍስሐ፣ መሻገር፣ የነፍስ ቤዛን ማግኘት ብለን የምንጠራው መሆኑን ቅዱስ ያሬድ ትንሣኤ ሰማያ ለበዓለ ፋሲካ ያችን በዓለ ፋሲካ የገባባትን ዕለት መጋቢት 24 ነው። የሚገርማችሁ ነገር በፀሐይ አቆጣጠር ይኸውም ትንሣኤው የሚከናወነው ከሚያዝያ 30 እስከ መጋቢት 24 ባሉት ዕለታት የሚከናወን ስለሆነ በ35 ቀኖች እየወረደ እያርግና እየወርድ በባሕረ ሐሳብ ቀመር እንደሚሄደው ሁሉ ይችን ዕለት የሰው ልጅ የዳነባት፣ ነፃነት የታወጀባት፣ ሲኦል የተበረበረባት፣ ዲያብሎስ የታሰረባት፣ ያፈረባት፣ የተጎሳቆለባት ናት ሲል ገልጾ አስተምሮ እንድንድንበት እግዚአብሔር አምላካችን ይህን ነገር አስቀምጦልናል ማለት ነው። አስቀምጦልናል። ስለዚህ ሁላችንም ይህን ትንሣኤ ስናከብር እነዚህን እያሰብን መሆን መቻል አለበት ማለት ነው። የሐዋርያው የቅዱስ ጳውሎስ መልእክት ዕብራውያን 2:14 እስከ 15 ስታነቡ እንደው እንደ ማጠቃለያ እንዲጠቅማችሁ ምናልባት ጥቅስ የሌለው ከመጽሐፍ ያልወጣ የመሰለ እንዳይታያችሁ፣ እንግዲህ ልጆቹን በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲህ ተካፈለ ብሎ ክርስቶስ በስጋው መታመሙን በስጋው መከራ መቀበሉን በመለኮቱ በአምላክነቱ ደግሞ ሰውም አምላኩም ሆኖ በአምላክነቱ ኃይል ሲኦልም በርብሮ ዲያብሎስን ከማዕርጉ ሽሮ አስሮ የሰውን ልጅ ነፃ ያወጣ እንደሆነ ሁሉ ከመከራው ስንሳተፍ፣ ስንወድቅ፣ ስንነሳ እንደየአቅማችን እንደቆየን ሁሉ አሁን ደግሞ ያንን የክርስቶስን መከራ አሳልፈን ደስታ ትንሣኤውን ስንቀበል መውደቅ፣ መነሳት፣ መስገድ፣ መጾም አይኑር እንጂ በእጅ ዝቅ አድርጎ የወደቁትን ማንሳት፣ ከወገብ ዝቅ ብሎ የወደቁትን ማንሳት፣ የታመሙትን መጠየቅ፣ የታሰሩትን መጎብኘት፣ እነዚህ የመሳሰሉ ተግባራት መልካም ስራዎችን ሁሉ እየሰራን የምናደርጋት ቅድስት የሆነች በዓል ነች እቺ የትንሣኤ በዓል የምትባለው። በዚህ እያንዳንዱ ዕለታት የራሳቸው የሆነ ትርጓሜ ያላቸው እሱ ደግሞ ያው በቀጣይ የሚተነተኑ ይሆናል። ለአሁኑ ግን ትንሣኤ ሰመያ፣ ትንሣኤ ሰመያ ለበዓለ ፋሲካ ያችን እስራኤላውያን የወጡባትን በዓል ፋሲካ ተብላ የነበረችውን ክርስቶስ የምታልፈውን ለስጋ ብቻ የምትጠቅመውን የማታልፍ ትንሣኤ አድርጎ ምስጢረ ትንሣኤ ሙታንን እኛም ሙተን እንደማንቀር በስብሰን እንደማንቀር ሕያው ሆነን እንደምንነሳ እሱ ተነስቶ አወጀልን፣ መከራን አራቀልን ብሎ የተናገረበት ዕለት ነው ማለት ነው። ስለዚህ መከራን እኛ ካልጠራ ነው እኛን የመንካት ሊፈትነን ይችላል። በእኛ ላይ ግን ስልጣን የለውም። እኛ ፈቃደኛ ሆነን ካላስገባ ነው እኛ ከሞት አገዛዝ ከባርነት አሁን ነፃ ሆነናል። ግን እነንትና እንደሚሉት ነፃ የሆንነው አንድ ጊዜ ክርስቶስ በተነሳው ብቻ ሳይሆን ከመዝ ግበሩ ለቢጽክሙ፣ ለአባቶቻችሁ፣ ለእናቶቻችሁ፣ ለባልንጀሮቻችሁ እኔ እንዳደረግኩት ሁሉ እናንተም አድርጉ፣ አስተምሩ። እንደ ጾምኩ ጹሙ ማለት እኮ ነው። በሌላ አገላለጽ እንደ ጾምኩ ጹሙ፣ እንደ ሰገድኩ ስገዱ፣ እንደ ሰገድኩ ስገዱ፣ እንደ እነዚህን የወደቁትን እንዳነሳው አድኑ፣ ይህ የተራቡትን እንደመገብኩ እናንተም ካላችሁ ላይ ባላችሁ አቅም መግቧቸው፣ አብሏቸው፣ አጠጧቸው። እኔ እናንተን ምንም ያለምንም ዋጋ በፍቅር እንደ መጥቼ እንዳዳንኳችሁ እርስ በርሳችሁ ተፋቀሩ፣ በፍቅር ኑሩ ሲል የገለጸውን ሀሳቤና ትልቅ ምስጢራዊ ቃል የምናስብበት ሰሞን ነው ማለት ነው። በድጋሜ እንግዲህ መልካም በዓል ይሁንላችሁ። በተለይ ቅድም ያልኳችሁ ሶስቱ ማርያሞች የጸለዩት ማርያም እህተ ሙሴ፣ እመቤታችን ቅድስት ድንግል ማርያም፣ ይቺ ደግሞ መግደላዊት ማርያም ወደ መቃብሩ ሌሊት መቃብር እንኳን ሳትፈራ ደረቷን እየደቃች ሂዳ ትንሣኤውን በመላእክት አምሳል ነጫጭ ለብሰው መላእክቶቹ እሱ ተነስቷል፣ ሙስና መቃብርን አጥፍቶ፣ እሷ ግን ነጫጭ የለበሱትን መላእክት ሁሉ ጠይቃ ከኋላዋ ስታየው እንደተደሰተችው ሁሉ እየተደሰት መልካም የምናደርግበት ነፃ የወጣንበት በዓል መሆኑን ልንረዳ ያስፈልጋል ማለት ነው። ትንሣኤ ሰመያ፣ ትንሣኤ ሰመያ ለበዓለ ፋሲካ። ይቆየን። ወስብሐት ለእግዚአብሔር።